ጃዋርም መጣ፣ ታማኝም መጣ፣ ኦነግም መጣ፣ ኦብነግም መጣ። ከዚያስ? በጫሊ በላይነህ። አገር ሞቅታ ላይ ናት፣ ሕዝብም እንደዚያው። ሰሞኑን ታማኝ በየነ ከ20 ዓመት በኋላ ወደ እናት አገሩ መጣ። ለአገሩ በቃ። ሕዝብ በነቂስ ወጥቶ ከመንግስት ጋር እልህ የተጋባ ይመስል ያልተፈቀደውን ልሙጥ ባንዲራ ተከናንቦ ተቀበለው። በየአደባባዩ በፍጹም ነጻነት የሚሰድበውን ሰደበ፣ የሚያወግዘውን አወገዘ። በመጨረሻ ግን በሰላም ወደ ቤቱ ገባ። ይህ ሊነገርለት የሚገባ የለውጡ ትልቅ አካል ነው። የዚህ ጽሑፍ አቅራቢ አቶ አባይ ፀሐዬ የስኳር ሌባ እየተባሉ በአደባባይ ሲሰደቡ ሲብጠለጠሉ ሰምቷል። ድፍን የቦሌ ሕዝብም ይህን ሰምቷል። ከ5 ወራት በፊት ከለውጡ በፊት ይህ ድርጊት ተፈጽሞ ቢሆን ኖሮ ብዙ ተቃዋሚዎች ዛሬ ቂሊንጦ ነበሩ። በግጭት የሚሞትም ሰው ባልጠፋ ነበር። ዛሬስ? ዛሬማ ሌላ ቀን ነው። ፖሊስ ሕዝብን ከመጠበቅ ባለፈ ለምን ይህን ተናገርክ ብሎ ዱላ የሚመዝበት ቃታ የሚስብበት ዘመን ማለፉን በተግባር አይተናል። ለምን ይህንን ያልተፈቀደ ባንዲራ ያስክ ብሎ ውዝግብ መፍጠር፣ ሕዝብ ላይ መተኮስ በታሪካችን እድፍነት ተመዝግቦ ሙዚየም ይቀመጥ ተብሏል። ፖሊስ የሕዝብን ሰላም በመጠበቁ ምን አተረፈ? ፍቅርና ከበሬታን አትርፏል። ላቅ ባለ ውጤትም አገርና ሕዝብ ለሚፈልገው ድጋፉን ሰጥቶ ለማይፈልገው ነስቶ በሰላም ወደ ቤት መግባት ችሏል። ለዚያ በቃንም ፈጣሪ አምላክ ማመስገን ይገባናል። ተመስገን አምላኬ፣ ተመስገን ፈጣሪ። ይህም ሆኖ ግን አሁንም ትንሽ የሚመስሉ ግን ትልልቅ ስጋቶች አልተቀረፉም። ጃዋር መጣ ተባለ፣ ሆ ብለን ተቀበልነው። ታማኝ መጣ ተባለ፣ ሆ ብለን ተቀበልነው። ነገ እነ ብርሃኑ ነጋን ለመቀበል እያኮበኮብን ነው። አንዳንድ የፖለቲካ ሰዎች ወጪያቸው፣ የአዲስ አበባ ቆይታቸው በመንግስት ስፖንሰር የተደረገ ስለመሆኑ ሰምተናል። እናም ሰዎቻችን እንደ አዲስ ሙሽራ በመንግስት ወጪ ጫጉላ ሽርሽር ላይ ናቸው ማለት ነው። አሁን በዚህ የትኩሳት ወቅት ሰልፉ፣ አጀቡ፣ ግብዣው፣ ግርግሩ ጣራ የነካና ሁሉንም ያሰከረ ነው። ጥያቄው ሁሉም ስካሩና hangover ኡ ሲበርድለት ምን ይሆናል የሚለው ነው። የመጡትና እየመጡ ያሉት ብዙዎቹ ፖለቲከኞች ናቸው። በዚህ መንግስት ለዓመታት አኩርፎ የተቀመጡ፣ አንዳንዶቹ ነፍጥ አንስተው ትግል የገቡም ናቸው። በነ ዶክተር አብይ አህመድ የሰላም ጥሪ መሰረት መሰባሰብ ችለዋል። ነፍጥ ያነሱትም በሰላም ለመታገል ተስማምተው ነፍጣቸውን አስቀምጠዋል። ይህም ዶክተር አብይ ለሚመሩት ኢህአዴግ ትልቅ ድል ነው። ለኢትዮጵያ ሕዝብም እንዲሁ። ከዚህ በኋላ ምን ይሆናል የሚለውን ግን በቅጡ የታሰበበት አይመስልም። ወጀቡ ሲያልፍና ሁሉም ወደ ህሊናው ሲመለስ ፓርቲዎቹ በምን መልኩ ይንቀሳቀሳሉ፣ የፖለቲካ ምህዳሩ እንዴት ይስተካከላል የሚለው እስካሁን መልስ ያላገኘ ነው። የአንዳንዱ ተቀናቃኝ ፓርቲና ግለሰብ ጥያቄ የህገ መንግስት ማሻሻያ ጭምር የሚሻ ነው። እየተዘመረ ያለውን ኢትዮጵያዊነት የሚያቅፍ ህገ መንግስት የለንም። በስራ ላይ ያለው ህገ መንግስት በመግቢያው ላይ በጉልህ የተጻፈው እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚል ነው። እኛ ኢትዮጵያውያን በሚለው ለመተካት ህገ መንግስቱን ማሻሻል ግድ ይለናል። የሚገርመው ህገ መንግስታችን ብሔር ብሔረሰቦችና ህዝቦች ይበል እንጂ ማነው ብሔሩ፣ ማነው ብሔረሰብ፣ ማነው ህዝብ ለሚለው መልስ የለውም። ወይንም በሌሎች ህጎች የተብራራ ሰነድ የለንም። ይህ ቅኔ ሳይፈታ እንደ ቀልድ ህገ መንግስቱ የ23ኛ ዓመት ሻማን ለኩሷል። ጠቅላይ ሚኒስትር አብይ በአሜሪካ ቆይታቸው የሽግግር መንግስት እንዲቋቋም ተጠይቀው እስከ መጪው ምርጫ ድረስ ሀገሪቱ በኢህአዴግ አስተዳደር እንደምትቆይ እያዋዙ ተናግረዋል። ተቀናቃኞች ለመጪው ምርጫ እንዲዘጋጁ የመከሩትም ኢህአዴግ እየተዘጋጀ መሆኑን በመጠቆም ነበር። በዚሁ ሐሳብ መሰረት ዘንድሮ በይደር የተሸጋገረው የአዲስ አበባና የድሬዳዋ ምክር ቤቶች እንዲሁም የአካባቢ አስተዳደሮች ምርጫ በቀጣዩ ዓመት ይካሄዳል። ቀሪው ጊዜ ከአንድ ዓመት ያነሰ ነው። ነገር ግን እስካሁን ምርጫ አስፈጻሚው አካል እንደገና የማደራጀት የብዙዎች ጥያቄ ገና በተግባር መልስ ያላገኘ ጉዳይ አይደለም። አሁን በስራ ላይ ያለው ምርጫ ቦርድ ቀጣዩን ምርጫ እንደሚያስፈጽም እምነት የማግኘቱ ጉዳይ ደግሞ በተቀናቃኝ ፓርቲዎች ያለው ዕድል ከዜሮ ያልተናነሰ ነው። የምርጫ ሕጉን ማሻሻል፣ ምርጫ ቦርድ እንደገና ገለልተኛና ከፖለቲካ ፓርቲ ወገንተኝነት ነፃ በሆኑ ወገኖች መልሶ የማደራጀት ጉዳይ በመንግስት በኩል በጎ ፍላጎት መኖሩ ከመታወቁ የዘለለ መሬት ላይ የወረደ ነገር እስካሁን አልታየም። የዲሞክራሲ ተቋማት የሚባሉት የሰብአዊ መብት ኮሚሽንና እንባ ጠባቂ ተቋማት እንዲሁም ፖሊስ፣ ፍርድ ቤቶች ነፃና ገለልተኛ ሆነው የህዝብ አገልጋይ ቁመና እንዲይዙ፣ ተአማኒ እንዲሆኑ ገና የረባ ስራ አልተሰራም። እናም ጉዳዩ እንደ አንድ ዜጋ ያሳስበኛል። ችግርን ማወቅ ግማሽ መፍትሄ ነው እንዲሉ ይህን ጉዳይ ለመፍታት አንዱ ሌላው ላይ ጣት የሚቀስርበት ዘመን ላይ አይደለንም። በመደመር ዘመን አዋጪው ነገር የአገርን ጉዳይ እንደራስ ተመልክቶ የበኩልን አስተዋጽኦ ማድረግ፣ አሻራን ማሳረፍ ነው። አዎ፣ እነ ዶክተር አብይን በመደገፍ አገራዊ ለውጥ እንዲፈጥን የማድረግ ኃላፊነቱ የሁላችንም ነው። በተለይ ተቀናቃኝ ፓርቲዎች በተለመደው መንገድ ኢህአዴግ ላይ ጣት ከመቀሰር ተላቀው ለአገራዊ ለውጡ የበኩላቸውን ድርሻ የመወጣታቸውን ነገር ለአፍታም ሊዘነጉት አይገባም። መንግስታችንም አብዝቶ መጎለቱን፣ በጊዜያዊ ጭብጨባ መመርቀኑን ገታ አድርጎ በፍጥነት ወደሚታይ ወደሚዳሰስ የተግባር ሥራ ይግባ እላለሁ። አበቃው። በቸር ያሰንብተን።